ትውልድ የተሰኘውን ስራ በመቀጠል እስኪ እናድምጥ።
እየመሸ እየነጋ ቀናቱ ሲያልፍ ማሚትና ክንፈ በሙሉ ስምምነት መኖርን ተማሩ። እሷም በበኩሏ ለገንዘብ ስል ነው እያለች እንደፈቀዳት ወንድ ትቀያይራለች። እሱም በማይሆን ጊዜ እየመጣሁብሽ ገበያሽን ከምዘጋብሽ እያለ እንዳፈቀደው ሴት ይቀያይራል። ዞሮ ዞሮ ማሚት አልጋ ውስጥ ይገናኛሉ። እየመሸ እየነጋ ቀናቱ ይፈራረቃሉ። እየዘነበ እያባራ ዓመታቱ ሲሄዱ የማሚትና የክንፈ ፍቅር እየተለወጠ ሄደ። ነገር ግን አልሞተም። ማሚትም መጠጥ ቤቷን አሻሻለች። የአሻሻጮቿንም ቁጥር ከ4 ወደ 9 አበዛች። ምን የመሰለ ቤት ካዛ ፖፖላሪ አሰራች። ክንፈም ዩኒቨርሲቲ ኮሌጅ ገባ። ሁለተኛ ዓመት እንደጨረሰ ሰልችቶት ወጣ። ስራ ያዘ። ሰካራም አጭበርባሪ ሆነ። አንዲት ልጃገረድ አስረገዘ። እንዲያገባት ተገደደ። ልጅ ወለደችለት። ከስራ አስወጡት። ሌላ ስራ ያዘ። ይህ ሁሉ ሲሆን ማሚትና ክንፈ ቀናቱን ተራምደው ዓመታቱን ዞረው ማሚት አልጋ ውስጥ ይገናኛሉ። ማሚት ቀለሙ የሚባል ሌላ የዩኒቨርሲቲ ተማሪ አጠመደች። ቀለሙ የማሚት ፍቅር ያዘውና አንድ ሰሞን ዝም ብሎ መጠጣት ጀመረ። አንድ ማታ ሰክሮ ጓደኞቹ ሊያስተኙት ሲፈልጉ ማሚት እሽሩሩን ካላመጣችሁልኝ አልተኛም ብሎ እምቢ አላቸው። ሌላ ቀን ማሚት ይህን ስትሰማ ጊዜ ወደ አልጋው ወሰደችው። ጾመ ልጓሙን ፈታችለት። ልብሱን ከለበሰ በኋላ ቦርሳውን መዞ ያለውን ገንዘብ በሙሉ አወጣና
ያለኝ ይኸው ነው።
80 ብር አይበዛ?
አንሱ እንጂ የሚገዛኝ ባገኝ ነፍሴንም እሸጣት ነበር።
ለምን?
ቆንጅዬ ነሻ፣ የሸጋ መጨረሻ ነሽ። እጁን ታጥቦ ነው የፈጠረሽ። የ100 ሴቶች ውበትና የሺህ ሴቶች ደም ግባት ሰጥቶሻል። ድንቡሽ የገላ ሽንኩርት ነሽ። ኢየሩሳሌም ነሽ።
አንተም ቆንጅዬ ነህ። የት ነው የምትማረው?
ዩኒቨርሲቲ ኮሌጅ።
ስንት ዓመት ነው?
ብዙ ነው። ለ21 ፍሬ።
አንተ ውሸታ! 16 ዓመት አይደለም?
18። ጺሜን እንኳን መላጨት ከጀመርኩ ዘመን የለኝም። ንኪውማ ሲሻክር
ሞረድ ነው።
ይኸውልሽ።
እንካ ገንዘብህን። ለገንዘብ አይደለም ደስ ስላልከኝ እንጂ።
እንግዲያውስ ታዲያ ምን ላድርግልሽ?
በፈተና አንደኛ ውጣልኝና መተህ ንገረኝ።
እሺ።
እንዲቀና።
እስኪዞርበት ስማው ስታበቃ እንደገና ልብሱን አስወለቀችው። ከ2 ወር በኋላ ተመልሶ እንዳልሽኝ አንደኛ ለመውጣት ሞከርኩ። ሳጠና በረሃ እንኳን ብቅ አላልኩም፣ ግን አንደኛ ልወጣ አልቻልኩም። ሁለተኛ ሆንኩ። ይቅርታ አድርጊልኝ አላት።
ግድ የለም የኔ ሸጋ፣ መሞከርህ በቂ ነው። ና ምን ያህል እንደምትወደኝ አሳየኝ እስቲ። በኋላ የፈለግኩትን ታረግልኛለህ?
የፈለግሽውን ብትፈልጊ ዛሬ ሌሊት ከሰማይ ላይ 50 ኮከቦች ለቅሜ ነገ ጠዋት አንድ የፀሐይ ጮራ በጥስና በብርሃን ክር በኮከብ ዶቃ ልዩ የአንገት ሐብል እሰራልሻለሁ። ጨረቃዋን ሰርቄ መስተዋት እንድትሆንሽ እሰጥሻለሁ። ቀስተ ደመናዋን ከሰማይ ላይ ገፍፌ አለብስሻለሁ። ሰማይ ባዶውን ይቅር፣ ለአንቺ ያልሆነ ለማን ሊሆን ኖሯል?
እኔ እሱን ሁሉ አልፈልግም።
ታዲያ ምን ትፈልጊያለሽ?
ይህን መስከር፣ መባለግ፣ ከአጉል ጓደኛ ጋር መዞር ተውና በርትተህ ትምህርትህን አጥና። ለሚመጣው ፈተና አንደኛ ውጣልኝ።
እሺ እሺ፣ የኔ ብርሃን፣ የልቤ ሙቀት፣ እሺ የኔ ፀሐይ፣ አንቺ እንዳልሽ የነፍሴ ብልጭታ፣ የሐሳቤ ጨረቃ፣ ማሚትዬ፣ የኔ ኮከብ፣ የኔ ፋኖስ፣ የኔ ኮሬንቲ፣ የኔ እሳት፣ የኔ ሻማ፣ የኔ ኩራዝ። ሻማና ኩራዙን ተሳስቼ ነው የጨመርኩት።
ግድ የለም ንግግርህ ደስ ይላል፣ ግን እኔ ቁም ነገር ነው የማወራልህ።
እሺ።
ማጥናት ሲደክምህ ወይም ሲሰለች ኳስ ተጫወት፣ ሲኒማ ግባ እንጂ መጠጥ እንዳትጠጣ፣ ሸርሙጣ ቤት እንዳትሄድ። በ2 ሳምንት አንዴ እኔ ጋር እንድትመጣ ፈቅድልሃለሁ።
አይ በ2 ሳምንት አንዴ?
ሙት። አዎ። አነሰ?
አረ የለም፣ እንዲያውም በዛ። የለም አልበዛም።
እንዲያውም አነሰ። የሌለም አላነሰም። ምን ይሻለኛል?
አይዞ፣ የምትለው ገብቶኛል።
እኔ እኮ ዛሬ የመጨረሻ ነው ብዬ ነበር። የዛሬ 2 ሳምንት እንድመጣ ትፈቅጂልኛለሽ?
አዎ፣ በ2 ሳምንት አንድ ጊዜ እየመጣ ታየኛለህ። በሚመጣው ፈተና አንደኛ ከወጣልኝ ደግሞ በሳምንት አንድ ይሆናል።
ሙች።
ሙት።
ይሄ ነገር በህልሜ ይሁንና ብቻ።
አይደለም የኔ ሸጋ።
ብቻ አትቆጭኝ እንጂ ይህን ሁሉ ግን ለምን ታደርጊልኛለሽ?
እኔ እንጃ፣ ደስ ትለኛለህ። ምናልባት 18 ዓመት ስለሆነህና አይነ ትልልቅ ስለሆነ ፍንጭት ጥርስ ስላለ ይሆናል።
አሁን ቀለሙ ዩኒቨርሲቲ ኮሌጅ ውስጥ በትጋት ትምህርቱን ሲከታተል፣ ሲያነብ፣ ሲያጠና ይሰነብታል። የመንግስተ ሰማያት ማታ ሲደርስለት ገላውን ታጥቦ ልብሱን ለውጦ በምኞትና በመጓጓት ልቡ እየዘለለ ማሚት ሽሩሩ ቤት ከተፍ ይላል። ጉይዶ ቤት ራት በልተን ቡና ስንጠጣ ነበር። ክንፈ ይህን ታሪክ ስነግረው ሲስቅ ቆየና ቀስ በቀስ ያዝን ጀመር። ላጽናናው ሞከርኩ። አንተን ስለመሰላት እኮ ነው። እሱን ከመበላሸት ስታድነው አንተን ያዳነች ይመስላታል። ምን ያህል እንደምታፈቅር ይታያል።
ይታየኛል። ግን አንተ የማይታየህ ነገር አለ። እንግዲህ እኛ መጪው ትውልድ መሆናችን ቀረ፣ ያጂው ትውልድ ነን። አዲሱ ትውልድ የእኛን ቦታ መውረስ ጀመረ። ልጅነትን ጨበጥ ነው ስንል እንዴት ካጠገባችን እንደተፈተለከ ተመለከትህ። ጊዜን ስንሸሸው እንዴት እንደደረሰብን እይ። እንግዲህ እርጅናን መሸሽ እንጀምራለን። አንድ ቀን ስንነቃ እሱም ተራውን እንደ ሎሚ ይዞ ሲጨምቀን ሲያጨማድደን እናያለን። ቀጥሎ ቅድም አንድ ትንሽ ልጅ አባባ ስንት ሰዓት ነው አለኝ።
እኔ ደግሞ ትላንት አውቶቡስ ውስጥ አንዱ ተማሪ ወንበር ለቀቀልኝ።
ባለፈው ሳምንት ማሚት ጸጉሯ ውስጥ አንድ ሽበት አገኘች እና መሳቅ ከተወች ይኸው ሳምንት ሊሆናት ነው።
አለመወለድ ይሻል ነበር ይመስልሃል? እኔ እንጃ። እስቲ የሚያሳስቅ ነገር ተናገር።
ከዚህ ሁሉ መሸበር በኋላ፣ ከዚህ ሁሉ መጨነቅ፣ ከዚህ ሁሉ መፍጨርጨር በኋላ ምናልባት ፈጣሪን ብናገኘው ምንወቅሰው ይመስልሃል?
እኔ እንጃ። የሚያሳስቅ ነገር አጣህ? በቃ።
አጣሁ።
በልቶ።
ገንዘብ ይዘሃል?
አዎ።
ባባት ሄደን እንስከር።
ልጅነታችንን የወጪን ጋብዘው።
ተነስ እንሂድ።
እርጅና በር ሲያንኳኳ እንዳይሰማን ሰክረን ልጅነታችንን በጓሮ በር ሸኘ ነው። ሳንስ።